በቀን 7 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች ገብረ እግዚአብሔር፣ ዘነበች፣ ሮዛ፣ አንጎሰም፣ እጸገነት፣ ተባረክ፣ ሄለን፣ ቢንያም፣ አሜን፣ ሳም። የሁላችሁም በጣም አሪፍ ነበረ። በጣም ደስ ብሎኛል። ከነሱ በኋላም በጣም ብዙ ተማሪዎች ልምምድ እያረጋችሁ ነው፣ ተሳትፎ እያደረጋችሁ ነው። ከጠበቅኩት በላይ ጎበዞች ናችሁ። በዚሁ ቀጥሉበት። እስከ ቀን 50 ድረስ እንደዚሁ ተሳትፎ እያደረጋችሁ እየተለማመዳችሁ በዚሁ ቀጥሉ። መጨረሻ ላይ ንግግራችሁ የተሻለ እንደሚሆን በጣም እርግጠኛ ነኝ። Hi, my dear students, welcome to day 8። እንግሊዝኛ ቋንቋ ለመናገር አፍ መፍቻ የቀን 8 ልምምዳችንን ዛሬ እናደርጋለን። እንደተለመደው ይህን ቪዲዮ like በማድረግ ብቻ ለብዙ ተማሪዎች አድርሱልኝ። ዛሬም በልምምዳችን መጨረሻ ላይ የንግግር ፈተና ስለሚኖር እስከ መጨረሻው በመቆየት ልምምዳችሁን አድርጉ። ዛሬ የምናያቸው ንግግሮች ያላቸው ቅርጽ እንዲህ አይነት ነው። I am not። የምታስታውሱ ከሆነ ቀን 1 እና ቀን 2 ላይ I am የሚለውን አይተናል። I ማለት እኔ ማለት ነው። Am ማለት ደግሞ ነኝ ማለት ነው። ስለዚህ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ የሚሉ ንግግሮችን አይተናል ከዚህ በፊት። ዛሬ ደግሞ መጨረሻ ላይ የምታዩትን ቃል not የምትለዋን እንጨምርበታለን። Not የምትለዋ ቃል አፍራሽ ናት፣ ሁልጊዜም አፍራሽ ናት። ያ ማለት እኔ ነኝ የሚለውን እኔ አይደለሁም ታደርገዋለች ማለት ነው። ስለዚህ ዛሬ የምናያቸው ንግግሮች እንዳለ እኔ እንደዚህ አይደለሁም፣ እኔ እንደዛ አይደለሁም የሚሉ ትርጉም ይኖራቸዋል። ባለፈው እንዳደረግነው ደግሞ I am የሚለውን ስንጠራ I የሚለውን እንተወዋለን ማለት ነው። ስለዚህ ስናነበው am ብለን ነው የምንጀምረው ማለት ነው። ሁሉንም ንግግሮች በጽሁፍ ላይ I የሚለው ሊኖር ይችላል። ነገር ግን ንግግራችንን ለማሳመር ቆንጆ እንግሊዘኛ ለመናገር am ከሚለው እንጀምራለን ማለት ነው። መጀመሪያ የምናያቸው ንግግሮች ከማንነት ጋር የተያያዙ ናቸው። ተዘጋጁ፣ እንጀምር። I am not a teacher. I'm not a teacher. አስተማሪ አይደለሁም። በጣም አሪፍ። I am not a doctor. I'm not a doctor. ሐኪም አይደለሁም። I am not a student. I'm not a student. አሁን ደግሞ ከሰዎች ጋር ባለን relationship ወይም ግንኙነቶች ጋር የተያያዙ ንግግሮች እንያ። I am not your friend. I'm not your friend. ጓደኛህ ወይም ጓደኛሽ አይደለሁም። I am not your boss. I'm not your boss. አለቃህ ወይም አለቃሽ አይደለሁም። I am not your sister. I'm not your sister. እህትህ ወይም እህትሽ አይደለሁም። I am not your brother.
I'm not your brother. ወንድምህ ወይም ወንድምሽ አይደለሁም። በጣም አሪፍ ነው። እንቀጥል። I am not your aunt. I'm not your aunt. አክስትህ ወይም አክስትሽ አይደለሁም። I am not your uncle. I'm not your uncle. አጎትህ ወይም አጎትሽ አይደለሁም። አሁን ደግሞ ከ location ወይም ከቦታ ጋር የተያያዙ ንግግሮች እናያ። I am not at home. I'm not at home. እቤት አይደለሁም። I am not at work. I'm not at work. ስራ አይደለሁም። I am not at school. I'm not at school. ትምህርት ቤት አይደለሁም። በጣም ቆንጆ። አሁን ደግሞ ከ condition ወይም ከሁኔታዎች ጋር፣ ከኛ ሁኔታ ማለት ነው፣ የተያያዙ ንግግሮች እናያ። I am not tired. I'm not tired. አልደከመኝም። I am not hungry. I'm not hungry. አልራበኝም። I am not fine. I'm not fine. ደህና አይደለሁም። I am not sick. I'm not sick. አላመመኝም። I am not ready. I'm not ready. ዝግጁ አይደለሁም። በቀጣይ ደግሞ የምናየው ከ feeling ወይም ከስሜቶቻችን ጋር የተገናኙ ንግግሮች ናቸው። I am not happy. I'm not happy. ደስተኛ አይደለሁም። I am not sad. I'm not sad. አልከፋኝም። I am not angry. I'm not angry. አልተናደድኩም። በጣም አሪፍ። እንቀጥል። I am not bored. I'm not bored. አልደበረኝም። I am not Worried. I'm not worried. አልተጨነኩም ወይም አልጨነቀኝም። ቀጥሎ የምናያቸው opinion ወይም ከአስተያየታችን ጋር የተገናኙ ናቸው። I am not sure. I'm not sure. እርግጠኛ አይደለሁም። I am not serious. I'm not serious. ከምሬን አይደለም። አሁን የምናየው ከ personality ወይም ስብዕና ጋር የሚገናኙ ንግግሮች ናቸው። I am not shy. I'm not shy. አይን አፋር አይደለሁም። I am not funny. I'm not funny. ቀልደኛ አይደለሁም። በመጨረሻም የምናያቸው ንግግሮች ይህንን ቅርጽ ይይዛሉ። I am not verb ing ወይም ድርጊት ይሆናል ማለት ነው። ይህንኑ ንግግር not ሳይገባበት፣ አፍራሽ ሳይገባበት አይተነዋል። አሁን ደግሞ not ምትለዋን አስገብተን አፍራሽ እናደርገዋለን ማለት ነው። ወደ ንግግሮች። I am not reading. I'm not reading. እያነበብኩኝ አይደለም። I am not studying. I'm not studying. እያጠናሁ አይደለም። I am not driving. I'm not driving. እየነዳሁ አይደለም። I am not working. I'm not working. እየሰራሁ አይደለም። I am not eating. I'm not eating. እየበላሁ አይደለም። ልምምዳችንን ጨርሰናል ማለት ነው። አሁን የምንሄደው ወደ ቀን 8 ፈተናችን ነው። ስምንት ንግግሮች አሉ። I'm not a teacher፣ I'm not your friend፣ I'm not hungry፣ I'm not sad፣ I'm not sure፣ I'm not shy፣ I'm not at home፣ I'm not working። ቀስ ብላችሁ ሁሉንም ቃላት እርግጥ አድርጋችሁ እንደዚህ እየጠራችሁ ማለት ነው ድምጻችሁን ትቀዳላችሁ ማለት ነው። መጀመሪያ ልምምድ ማድረግ ትችላላችሁ። ልምምድ አድርጋችሁ ስትጨርሱ ከላይ በምታዩት የቴሌግራም account እንደተለመደው ማለት ነው የቀላል እንግሊዝኛ ቻናል ውስጥ ስትገቡ የቀን 8 ቪዲዮ ተለቆ ታገኛላችሁ። እዛ ውስጥ comment መጻፊያ ይኖረዋል። Comment ውስጥ በመግባት ድምጻችሁን ቀድታችሁ እነዚህን ስምንት ንግግሮች መላክ ነው ማለት ነው። የቻናላችንን የቴሌግራም ቻናሉን link comment ላይ አስቀምጥላችኋለሁ። ቀጥታ እሱን በመጫን መግባት ትችላላችሁ። ሁላችሁም ሳትፈሩ ተሳትፎ አድርጉ። ቀድማችሁ ልምምድ አድርጋችሁ ጥሩ ሲሆን፣ ንግግራችሁ ጥሩ ሲሆን ድምጻችሁን ቀድታችሁ መላክ ትችላላችሁ። ብዙ ተማሪዎች በዚህ መልኩ ተሳትፎ እያደረጉ ነው። እንደነገርኳችሁ መፍራት አያስፈልግም።
ልምምድ ካላረጋችሁ አትለምዱም። ስለዚህ ልምምድ ማድረግ አለባችሁ። እስከ ቀን 50 ድረስ እንደዚሁ ልምምድ ብታረጉ እንግሊዘኛችሁ በእርግጠኝነት ይሻሻላል። እኔም እስከ ቀን 50 ድረስ ንግግሮችን እያመጣሁኝ ልምምድ ቪዲዮ አዘጋጅላችኋለሁ። በቀን 9 እንገናኛለን። እስከዛው ደህና ቆዩ። Bye bye።